ዋናው ነገር ማማረር ሳይሆን ካለፈው ህይወት መማር ነው። ካነበብኩት እጅግ በጣም የጠቀመኝ ሀሳብ ስለሆነ ለእናንተም ላካፍላችሁ ብዬ ነው። ማማረር በህይወት ውስጥ ምንም አይነት ለውጥ፣ ምንም አይነት ጥቅም፣ ምንም አይነት ውጤት አያመጣም። በጣም ብዙ ሰው ያማርራል ቁጭ ብሎ፣ ትናንት እኮ እንደዚህ ነበረኝ፣ ትናንት እኮ እንደዚህ አይነት ሰው ነበርኩ፣ ትናንት እኮ የዚህ ባለቤት ነበርኩኝ በማለት ቁጭ ብሎ አንድ ቦታ የሚያማርር ጥቂት የሚባል ሰው አይደለም። So እናንተ ከዚህ አይነት ሰዎች ውስጥ አትሁኑ። የትናንትናው ጥሩም ሆነ መጥፎም ሆነ መልካም ነገር ሆነ ብዙ ሀብት ንብረትም ይሁን ትናንትና ነበር። ታዲያ ዛሬ ላይ ካልነበረ እንደዚህ ነበረኝ እኮ፣ የዚህ ባለቤት እኮ ነኝ፣ የዚህ ባለቤት ነበርኩኝ እያሉ ቁጭ ብሎ በአንድ ወንበር ላይ፣ ቁጭ ብሎ በአንድ ቦታ ላይ ያንን እንደ ታሪክ ዝም ብሎ ከማውራት ትናንትና ይሄ ይሄ ነገር ነበረኝ፣ በዚህ በዚህ ምክንያት ጠፍቷል። ስለዚህ ዛሬ ላይ እየሰራሁኝ ነገን ደግሞ እንዴት ነው መኖር ያለብኝ ብሎ ተንቀሳቅሶ ሰርቶ ህይወት ትቀጥላለች እና ህይወትን ማስቀጠል ነው እንጂ እኮ ትናንትና እኮ እኔ እንዲህ አይነት ቤት ነበረኝ፣ ትናንትና እኮ እንደዚህ አይነት መኪና ነበር የምነዳው፣ ትናንትና እኮ የዚህ ድርጅት ባለቤት ነበርኩ እያሉ የሚያወሩ በጣም ጥቂት የማይባሉ ሰዎች እንዳሉና ከነዛ ሰዎች መካከል ደግሞ መሆን እንደሌለብኝ ነው እኔ ከጽሁፉ ላይ የተማርኩት። So እናንተም ደግሞ በህይወታችሁ በየትኛውም የህይወት ዘርፍ ሊሆን ይችላል። ትናንትና ትናንት ነው፣ already አልፏል። ትናንትና ተመለስ ብትሉት አይመለስም፣ ና ብትሉት አይመጣም። በቃ አልፏል። አንድ እየተደፋ ውሃ ይታፈሳል? አይታፈስም። ስለዚህ የተደፋ ነገር እንደማይታፈሰው ሁሉ ትናንትና ያለፈው ነገር ዛሬ ላይ እንደማይመጣ በአእምሯችሁ በደንብ አድርጋችሁ ማመን አለባችሁ። Already ከትናንትናው መማርና ዛሬ ላይ ደግሞ ምን ማድረግ አለብኝ፣ ትናንት okay ይሄ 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 ስለሆነ የነበረኝ ነገርም ጠፍቶ ሊሆን ይችላል፣ በቢዝነሱ ዓለም ሊሆን ይችላል፣ በፍቅር ዓለም ሊሆን ይችላል፣ በተለያዩ ዓለሞች፣ በተለያዩ ዘርፎች። ስለዚህ ትናንትና already ትናንትናን ቀርቷል። በቃ ትናንትናን እዛው ቁጭ አርጉት። ከነ ትናንትና ሸክማችሁ ተሸክማችሁ አትዙሩ። ትናንት እኮ እኔ እንደዚህ ነበርኩኝ፣ ትናንት እኮ እንደዚህ አይነት ሰው ነበርኩ፣ ትናንት እኮ እንደዚህ ነበርኩኝ እያሉ በቃ ቁጭ ብሎ እጅና እግራቸውን አጣጥፎ የሚያወሩ ሰዎች እኔ በዙሪያ የማውቃቸው ልጆች አሉ። እኔ እኮ ትናንትና እንዲህ አይነት ቢዝነስ ነበር የምሰራው፣ እኔ እኮ ትናንትና እንዲህ አይነት ነገር ነበር የማደርገው። Okay ትናንትና it's okay፣ ትናንትና እንደዚህ ታደርጊ ነበረ፣ ትናንት እንደዛ ታደርግ ነበረ። So ትናንትና ደግሞ አልፏል። በአንድም በሌላም በኩል ጥሩ ነገር የሚሆን መጥፎ ነገር ይዞ በሰዓቱና በጊዜው አልፏል። ስለዚህ ዛሬስ okay ትናንት ትናንትና እየተባለ እኮ ዛሬ እየተረሳ ነው። ከዛሬ አልፎ ደግሞ ነገ ነገ የሚመጣው ቀን ነገ እየተረሳ ነው። So ስለዚህ ዛሬ ላይ ከትናንትናው ተምሮ ዛሬ ላይ መኖር ነው እንጂ የትናንትና እኮ እንደዚህ አይነት ሰው ነበርኩ፣ ትናንትና እኮ እንደዚህ አይነት ባለቤት ነበርኩ፣ ትናንትና እኮ እንደዚህ አይነት ተናጋሪ ነበርኩ እያሉ ቁጭ ብሎ አንድ ወንበር ላይ ወሬ ከማውራት ወይም ደግሞ በትናንትና ውስጥ እንደዚህ ታጥሮ ከመኖር ገመድን በጥሶ ተነስቶ መስራትና ተነስቶ ራስን መሆን የተሻለ ነው ብዬ አምናለሁ። እንደኔ so እኔ ያነበብኩትና የተረዳሁት እንደኔ ያረዳድ ትናንትና already ምንም አይነት ነገር ሊሆን ይችላል በህይወቴ ውስጥ ነበረ። So ያስተማረኝ አስተምሮኛል። So fail ያደረገው ደግሞ fail አድርጓል። It's okay። ምክንያቱም የሰው ልጅ በትናንትና ውስጥ ካላለፈ ዛሬን አያይም፣ ዛሬን ካላየ ነገን አያይም። So ያንን ደግሞ accept አድርጌ ተቀብያለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተም በትናንትና ውስጥ ታጥራችሁ እንዳትኖሩና ዛሬ ደግሞ ሌላ ቀን እንደሆነ፣ ከዛሬ አልፎ ደግሞ ነገ ሌላ ቀን እንደሆነ ላካፍላችሁ ብዬ ነው። So ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ደግሞ ስለማይከፈልበት የ YouTube algorithm share እንዲያደርገው like አድርጉት። እንዲሁም ሀሳብ አስተያየት ካላችሁ comment ማድረግ እንዳትረሱ። ደግመን እንድንገናኝ ደግሞ ቤተሰብ ካልሆናችሁ ቤተሰብ ሁኑ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።